ሰላም ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ጧት ጧት ከእንቅልፋችን እንደነቃን በባዶ ሆዳችን ውሃ መጠጣት ምን ምን አይነት የጤና ጥቅሞችን ይሰጣል የሚለውን ለእናንተ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው ሰውነታችን 70% አካባቢ የተገነባው ከውሃ ነው። ብዙ ጊዜ ሰውነታችን ውስጥ የፈሳሽ እጥረት በሚኖርበት ጊዜ የተለያዩ ችግሮች ይፈጠራሉ ወይም ደግሞ ሴሎቻችን ከተለያየ ተግባራቸው ይስተጓጎላሉ ማለት ነው። ለምሳሌ መርዛማ ንጥረ ነገሮችን ሰውነታችን detox ማድረግ ስለማይችል እና waste product ኦችን ወይም ደግሞ እነዚህ ጽዳጆችን ማስወገድ ስለማይችል ሰውነታችን ለተለያየ ችግር ሊጋለጥ ይችላል ማለት ነው። ከዚህ በተጨማሪ የፈሳሽ እጥረት ሲኖር ብዙ ጊዜ የራስ ምታት፣ የሰገራ ድርቀት፣ ትኩረት ማጣት እና የስሜት መቀየር ወይም ደግሞ የስሜት ለውጥ ይኖራል ማለት ነው። ስለዚህ በቂ ፈሳሽ ማግኘት እጅግ በጣም ተገቢ ነው ማለት ነው። በተለይ ደግሞ በቂ ፈሳሽ ሲኖር ሰውነታችን በደንብ መርዛማ ንጥረ ነገሮችን እንዲያስወግድ፣ ሰውነታችን በደንብ detox እንዲያደርግና አጠቃላይ ሴሎች energize እንዲሆኑ ያደርጋል ማለት ነው። በባዶ ሆድ ውሃ መጠጣት እንግዲህ እጅግ በጣም ብዙ ጥቅሞችን ይሰጣል። ለምሳሌ ሰውነትን ብዙ ጊዜ overnight ብዙ ሴሎቻችን ብዙ ስራዎችን ስለሚያከናውኑ ጧት ጧት ከባዶ ሆድ ውሃ መጠጣት ሴሎቻችን dehydrate የነበሩት rehydrate እንዲሆኑ ያደርጋል። ከዚህ በተጨማሪ metabolism እንዲፋጠንም ያደርጋል ማለት ነው። ሌላው energy level ኣችን maintain እንዲሆንም ያደርጋል። እንዲሁም ደግሞ አጠቃላይ የጭንቅላታችን ወይም ደግሞ brain ኣችን function በመጨመር alertness ኣችን ወይም ደግሞ concentration ኣችን እንዲጨምር ያደርጋል። ሌላው digestion ንም ይደግፋል። ብዙ ጊዜ በባዶ ሆድ ውሃ መጠጣት digestion ኣችን maintain improve እንዲያደርግ ያደርጋል ማለት ነው። እንዲሁም ሰውነታችን waste product ኦችን ወይም ደግሞ መርዛማ ንጥረ ነገሮችን፣ ጽዳጆችን በስርዓት እንዲያስወግድ ያደርጋል። ሌላው ያማረ ቆዳ እንዲሁም ደግሞ የ digestion system ስርዓት የተስተካከለ እንዲሆን ይደግፋል ማለት ነው። ስለዚህ በዘርፈ ብዙ የሆኑ የጤና ጥቅሞችን ይሰጣል ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ወደ 9 የሚደርሱ በባዶ ሆድ ጧት ከእንቅልፋችን እንደተነሳን ውሃ መጠጣት፣ ከ2 እስከ 4 ብርጭቆ ውሃ መጠጣት ምን ምን አይነት የጤና ጥቅሞችን ይሰጣል የሚለውን ወደ 9 አካባቢ ጥቅሞችን ዘርዘር አድርጌ ለእናንተ እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ ለማየት ሞክሩ። አንደኛ የሰውነት ፈሳሽ እጥረት እንዳይከሰት ያደርጋል። በተለይ ብዙ ጊዜ ፈሳሽ እጥረት ሲኖር ሰውነታችን detox ማድረግ አይችልም፣ ወይም ደግሞ መርዛማ ንጥረ ነገሮችን ማስወገድ አይችልም ማለት ነው። ስለዚህ overnight ወይም ደግሞ እንቅልፍ ከተኛን በኋላ ሰውነታችን በሚያደርገው የስራ ጫና የፈሳሽ እጥረት ይከሰታል ማለት ነው። ስለዚህ እንደነቃን፣ ከእንቅልፋችን እንደነቃን በባዶ ሆዳችን ከ2 እስከ 4 ብርጭቆ ውሃ መጠጣት ብዙ ጥቅሞችን ይሰጣል። አንደኛ የፈሳሽ መጠናችን እንድናመጣጥን ያግዛል። ሌላው ደግሞ ቅድም እንዳልነው toxin ኬሚካሎች ወይም ደግሞ እነዚህ መርዛማ ንጥረ ነገሮች ማታ ላይ የተመረቱት ከተኛን በኋላ ሊመረቱ የሚችሉ በጣም excess የሆነ accumulation of እነዚህ toxin ኦች በማስወገድ ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ አጠቃላይ ሰውነታችን በ naturally የተለያዩ ነገሮችን cleansing እንዲያደርግ እናግዘዋለን ማለት ነው። ስለዚህ እጅግ በጣም ብዙ ጥቅሞችን ይሰጣል ማለት ነው። ሁለተኛ metabolism boost እንዲሆንና weight ኣችን እንድናመጣጥንም ትልቅ value አለው ማለት ነው። እንደሚታወቀው እንግዲህ በባዶ ሆድ ውሃ መጠጣት ብዙ ጊዜ ጥናቶች እንደሚያስረዱ 30% አካባቢ metabolism ን ይጨምራል ማለት ነው። ስለዚህ ጠዋት ከእንቅልፋችን እንደተነሳን ከ2 እስከ 4 ብርጭቆ ውሃ መጠጣት metabolism ን boost ያደርጋል። ብዙ ጊዜ ምግቦች እንዲሰበሩ፣ እነዚህ macronutrient ኦች ወደ smaller unit ተቀይረው energy እንድናገኝና metabolism እንዲፋጠን ትልቅ ሚና አለው ማለት ነው። እንዲሁም አሁን እንዳልነው የ digestion ስርዓትም በማስተካከል አጠቃላይ ኪሎአችን እንዲመጣጠን በማድረግ እንዲሁም ደግሞ potentially ደግሞ appetite ን boost ስለሚያደርግ ብዙ ጊዜ ተጨማሪ የሆነ ካሎሪ እንዳንጠቀምም ይከለክላል ማለት ነው። በዛ ሂደት weight ኣችንም የተስተካከለ እንዲሆን፣ ሸንቃጣ የሆነ ውብ የሆነ አቋም እንዲኖር ያደርጋል ማለት ነው። ሶስተኛ አጠቃላይ ለአንጎል ሴሎቻችን ስርዓት ወይም ደግሞ functionality በመጨመር እንዲሁም alertness ኣችን ወይም ደግሞ concentration ኣችን እንዲጨምር በማድረግም ትልቅ ሚና አለው ማለት ነው። ብዙ ጊዜ በተለይ ጧት ጧት ከእንቅልፍ እንደተነሳን ቅድም እንደጠቀስነው ከ2 እስከ 4 ብርጭቆ ውሃ መጠጣት የ brain function ኣችን ሚና በመጨመር ወይም ደግሞ የአንጎል ሴሎች በስራ ስራቸው እንዲያከናውኑ በማድረግ እና አጠቃላይ ንቃተ ህሊናችን እንዲጨምር በማድረግ ትልቅ ሚና አለው ማለት ነው። እንደሚታወቀው አንጎላችን አብዛኛው የተሰራው ከውሃ ነው። ስለዚህ በቂ ውሃ በጧት መጠጣት እንዳልነው የደም ዝውውር ወደ ጭንቅላታችን እንዲሄድ በማድረግ፣ ንቃተ ህሊናችን እንዲስተካከል በማድረግ እንዲሁም concentration ኣችን የሆነ አሪፍ ላይ አሪፍ mood ወይም ደግሞ better የሆነ mood እንዲመጣ ያደርጋል ማለት ነው። ስለዚህ ውሃን መጠጣትም ለአጠቃላይ ለአንጎል ሴሎች እጅግ በጣም አስፈላጊ ነው። አራተኛ ለ digestion system እና አጠቃላይ ለምግብ እንሽርሽሪት ቱቦ ስርዓትም እጅግ በጣም አሪፍ ነው ማለት ነው። በባዶ ሆድ ውሃ መጠጣት ብዙ ጊዜ ውሃ እንግዲህ እንደሚታወቀው ይሄ እንደ lubricant ተደርጎ ይቆጠራል ማለት ነው ለ digestion system። ስለዚህ healthy የሆነ የ digestion system እንዲኖረን ያደርጋል ማለት ነው። በተለይ ቅድም እንደጠቀስነው በባዶ ሆድ ጠዋት ላይ ከእንቅልፋችን እንደተነሳን ከ2 እስከ 4 ብርጭቆ ውሃ መጠጣት የ bowel movement ን በማስተካከል አጠቃላይ ድርቀት እንዳይኖር፣ አንዳንድ ከምግብ መፈጫ ስርዓት ጋር ተያይዞ ሊከሰቱ ችግሮችን በመቅረፍ ትልቅ ሚና አለው ማለት ነው። አምስተኛ ለቆዳችንና ለፀጉራችንም በባዶ ሆድ ውሃ መጠጣት በጣም አሪፍ ነው። ብዙ ጊዜ ቅድም እንዳልነው ብዙ toxic ነገሮችን ወይም ደግሞ እነዚህ መርዛማ ንጥረ ነገሮችን flush out ስለሚያደርግልን ውሃ circulation ወደ ቆዳ እንዲሄድ በማድረግ፣ ወደ ፀጉር እንዲሄድ በማድረግ አጠቃላይ ጤነኛ የሆነ ቆዳና ፀጉር እንዲኖረን ያደርጋል ማለት ነው። ምክንያቱም በደም ውስጥ ያሉ መርዛማ ንጥረ ነገሮች ሲወገዱ ወይም ደግሞ እነዚህ toxin ኦች flush out በሚሆኑበት ጊዜ አብረቅራቂ የሆነ ቆዳ፣ አብረቅራቂ የሆነ እንዲሁም ደግሞ ቆንጆ የሆነ ፀጉር እንዲኖር ያደርጋል ማለት ነው። ስድስተኛ ኃይልን እንድናመነጭ ወይም ደግሞ energy ያችን boost እንድናደርግ እጅግ በጣም አስፈላጊ ነው ማለት ነው። በባዶ ሆድ ውሃ መጠጣት በተለይ ደግሞ ብዙ ጊዜ better የሆነ absorption እንዲኖር በማድረግ የምግቦችን ስርዓት በደንብ በስርዓት እንዲመጠጡ በማድረግ ቀጭኑ አንጀት ላይ እንዲሁም ደግሞ የቀይ የደም ሴሎችን ቁጥር መመረትም ስለሚደግፍ አጠቃላይ ትልቅ ሚና አለው ማለት ነው። በተለይ ደግሞ energy እንዴት ይገኛል የሚለውን ስናይ ብዙ ጊዜ ውሃ ምግቦችን በመሰባበር ወደ smaller እንዲቀየሩና ጥቅም እንዲሰጡ ስለሚያደርግ አጠቃላይ energy ን boost እንድናደርግ ያግዛል ማለት ነው። እንዲሁም ደግሞ overnight የነበረንን ድካም እንዲሁም አንዳንድ የ mood አለመስተካከል እነሱን በማስተካከል energy ያችን boost እንዲሆንም ትልቅ ሚና አለው ማለት ነው። ሰባተኛ ለራስ ምታት እንዳንጋለጥ እንዲሁም ራስ ምታት እንዳያመን ያደርጋል ማለት ነው። በባዶ ሆድ በጠዋቱ ከእንቅልፍ እንደነሳን በውሃ መጠጣት የራስ ምታት እንዳያመን ያደርጋል ማለት ነው። ብዙ ጊዜ ጥናቶች እንደሚያስረዱት እንግዲህ አንዱ የራስ ምታት ምክንያት የፈሳሽ እጥረት ወይም ደግሞ በቂ የሆነ ውሃ በማንጠጣበት ጊዜ ነው ብዙ ጊዜ የሚፈጠረው። እና ይህን በማስተካከል ደም ስሮች ላይ ሊከሰት የሚችለውን አንዳንድ መወጠር እንዲሁም ደግሞ elasticity ያቸውን በመጨመር ለተለያየ ችግር እንዳንጠቃ ያደርጋል። ስለዚህ headache ንም በመከላከል ትልቅ ሚና አለው ማለት ነው። ስምንተኛ የኩላሊት ጠጠር እንዳይፈጠርም ያደርጋል። በተለይ እንደሚታወቀው በደንብ ውሃ ጠዋት ሰውነታችን flush out የምናደርግ ከሆነ የአሲዶችን dilute ያደርጋል ማለት ነው። በዛ ሂደት ብዙ ጊዜ አሲድ እና እነዚህ ማዕድናት አንድ ላይ ሲጠራቀሙ ነው እና stone ሊፈጠር የሚችለው። ይህን dilute በማድረግ ትልቅ ሚና ስላለው ለ renal stone ወይም ደግሞ kidney stone እንዳይፈጠር ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ የሽንት ቱቦ ከረጢት ላይም ኢንፌክሽን እንዳይፈጠር በማድረግ ትልቅ ሚና አለው ማለት ነው። ስለዚህ አጠቃላይ የሽንት ቱቦ flush out በማድረግ ለኩላሊት ጠጠር እንዲሁም ደግሞ ለኩላሊት ኢንፌክሽን እንዳንጠቃም ትልቅ ሚና አለው ማለት ነው። ዘጠነኛና የመጨረሻው የበሽታ የመከላከል አቅማችን ይደግፋል ወይም ደግሞ immune system ኣችን boost ያደርጋል ማለት ነው። ብዙ ጊዜ በ plenty የሆነ ወይም ደግሞ በቂ ፈሳሽ መውሰድ አጠቃላይ የሆዳችን flush out፣ ብዙ ጊዜ ሆድ ላይ ያሉ መርዛማ ንጥረ ነገሮች፣ አንጀት ላይ ያሉ መርዛማ ንጥረ ነገሮች እንዲሁም ደግሞ በምግብ መፍጫ ስርዓት ላይ ያሉ አላስፈላጊ ነገሮችን በ flush out ስለሚያደርግ፣ እንዲሁም ደግሞ በደም ውስጥ ያሉ እነዚህ መርዛማ ንጥረ ነገሮች እንዲሁም አንዳንድ ጎጂ የሆኑ ነገሮች፣ toxin ኦች፣ ኢንፌክሽኖች እነሱን በማስወገድ ትልቅ ሚና ስላለው የበሽታ የመከላከል አቅም ስርዓታችን እንዲዳብር ያደርጋል ማለት ነው። እንዲሁም ደግሞ ምንም ምግብ ብንጠቀም ውሃ ካልተጠቀምን በደንብ በስርዓት ያው ትላልቅ ምግቦች ወይም ደግሞ እነዚህ macronutrient ኦች ወደ smaller ተቀይረው አገልግሎት መስጠት ስለማይችሉ ውሃ በጣም ወሳኝ ነው ማለት ነው። ስለዚህ ውሃን በባዶ ሆድ መጠጣት እነዚህን የመሰሉ ዘጠኝ የሆኑ የጤና ጥቅሞችን ይሰጣል ማለት ነው። ዛሬ እንግዲህ በዚህ ቪዲዮ አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።